ዶክተር ሲሳይ ሳህሌ እባላለሁ። የዚህ ኤግዚቢሽን curator ነኝ። ጎንደር ዩኒቨርሲቲ ውስጥ መምህር ነኝ። ከ2 ሳምንት እስከ አንድ ወር የሚሆነውን ጊዜ እነዚህ ፎቶግራፎቹን በማየት በተለያየ ፋይል የተቀመጡ ናቸው። Archive ውስጥ ገብቼ እነዚህ መምረጥ በምን አይነት መንገድ መታየት አለባቸው፣ ከታሪክ፣ ከማህበረሰብ፣ አንዳንዶቹም ደግሞ archaeological የሆነ ነገር በፎቶ አይቶ መረዳት የሚችሉ እንዲህ እንዲህ አይነት ነገሮችን ethnographic የሆነ ነገር የሚታይባቸው ነገሮች ስለሆኑ እነዛን የ social science ባለሙያ እንደመሆኔ መጠን ታሪክም፣ ሶሲዮሎጂ እንዲሁም ደግሞ የስነ ድርሳናት ጥናትም ላይ ትኩረት ስለማደርግ እነዚህን ሁሉ የሚያማክልና ሰው ቢያያቸው በቀላሉ የሚረዳቸው፣ የምንፈልገውን መልእክት በቀላሉ ማስተላለፍ የምንችልባቸውን ፎቶግራፎች ለማሳየት ነው እና እነዚህ የመረጥኩኝ በ team ተከፋፈሉ። በዛ ደግሞ ለእያንዳንዱ caption ማበጀት፣ ምክንያቱም ይሄ ለ broadcast የምታደርጉት ነገር ስለሆነ ነው እንጂ ሌሎች ሰዎች ቢገቡ ያነባሉ እና አንብበው በቀላሉ የሚረዱበትን caption ማሰናዳት ይጠይቅ ነበር። እንግዲህ ዝግጅቱ ላለፉት 6 ወራት በጣም የተዘጋጀሁበት ነበረ።
ይሄ የ6 ወራት ዝግጅት ያለፈን የነበረን የሀገር ታሪክ ከዛሬ ለማስተሳሰር የተደረገ ጉዞ ነው። እነዚህ ውብ ታሪክን የተሸከሙ ፎቶዎች ለሀገር መልሶ እይታ እንዲያገኙ፣ ለጥናት እንዲበቁም በሀገር ልጅ መንገዱ የተጠረገበትም ጅምር ነው። የፎቶዎቹ መነሻ ከምዕራብ አፍሪካዋ ዳካር መዳረሻቸውን ጅቡቲ ሊያደርጉ ቅኝ የገዟቸውን ሀገራት መስመር ተከትለው የተጓዙ የፈረንሳይ ምሁራን ስብስብም ነው። ኢትዮጵያ ቅኝ ግዛት ያልተገዛች ብትሆንም የተመለከቱትንና የሰሙትን እንደ በዋዛ አልፈው እንዲሄዱ አላስቻላቸውም። ከመጋቢት እስከ ታህሳስ ወር 1925 ዓ.ም. ኢትዮጵያን መርገጥና ማየት ብቻ ሳይሆን ከ3500 የተሻገሩ ፎቶዎችንም በሀገራችን አንስተዋል።
እኛ ሀገር ላይ መጋቢት 23 1924 ደረሱ። ነገር ግን ቀዳማዊ ኃይለ ሥላሴ እንዲያልፉ አልፈቀዱላቸውም እና እዛው ጎንደር አካባቢ እንዲቆዩ አደረጓቸው። በተለያዩ በፖለቲካ ምክንያት ነው በወቅቱ። 5 ወር ሲቆዩ ጎንደር ውስጥ የጣሊያን ቆንስላ ጽሕፈት ቤት ነበር በ1920ዎቹ መጀመሪያ የተቋቋመ። እዛ ሂደው ለማረፍ የጣሊያኑን ቆንስላ ራፋኤል ደላውሮ ይባል ነበር አነጋገሩት፣ ተፈቀደላቸው። እዚህ ላይ እንደምታዩት ከቆንስላው ጋር ስብሰባ ላይ ናቸው። እዛ ደግሞ ግቢ ውስጥ አሁን የጎንደር ዩኒቨርሲቲ medical science campus ነው ይሄ ግቢ። እዛ ውስጥ ድንኳኖቻቸውን ማዘጋጀት፣ ቤቶቻቸውን መስራት ጀመሩና ለሚቀጥሉት 5 ወራት የሚሆናቸውን ያን ማሰባሰብ ጀመሩ። የሚፈልጉትን ነገር ማሰባሰብ፣ ፎቶግራፎቹ ማንሳት ጀመሩ። እነዚህ ፎቶግራፎች በዚያ ወቅት የተነሱ ናቸው። በ1925 መስከረም 1 ቀን የኢትዮጵያ ዘመን መለወጫ በዓል በጣሊያን ቆንስላ ጽሕፈት ቤት የጎንደር መኳንንትና ካህናት ባሉበት፣ የፈረንሳይ ምሁራንና የፈረንሳይ ምሁራን ባሉበት አብሮ እዛ ባንድ ላይ እያከበሩ ነው። ይሄኛው ታችኛው እንግዲህ የሚሲዮን ዳካር ጅቡቲ አባላትን ነው የሚያሳየው ከነ ረዳቶቻቸው ማለት ነው። በዚህ በኩል የምናየው ሚሼል ሪስ ይባላል። ፈረንሳዊ ጸሐፊ ነው። Surrealist writer ነው። በጣም ታዋቂ ጸሐፊ ነው። L'Afrique fantôme በፈረንሳይኛው፣ በእንግሊዝኛው ደግሞ Phantom Africa በሚል የተተረጎመው መጽሐፍ ጸሐፊ ነው። ካጠገቡ ያለችው አበሻ ቀሚስ የለበሰችው አርፋዜ የምትባል የእነሱ እንግዲህ ምግብ በማብሰልም በማዘጋጀትም የምትረዳቸው ኢትዮጵያዊት ናት። መሀል ላይ ካፖርት ያደረጉት አባ ጀሮም ገብረ ሙሴ ኢትዮጵያዊ ምሁር ናቸው። በዛ ወቅት የነበሩ እዚህ ሲረዱ ቆይተው ኋላ ፈረንሳይ ሀገር ሄደው የግዕዝና የትግርኛ የአማርኛ መምህር ነበሩ። ከአጠገባቸው ያለው ጋስተን ለሆ ይባላል። ፈረንሳዊ ሰዓሊ ነው። እንግዲህ ምን ይሰራ እንደነበር ወደሚቀጥሉት ስዕል ላይ እናወራለን። በዚህ በ mission ውስጥ ስዕል በመሳል፣ sketch በማድረግ፣ landscape ኦቹን የሚረዳ ነበረ። ከእሱ አጠገብ ያለችው በወቅቱ የግዕዝና የአማርኛ expert የነበረችው ዲቦራ ሊፍሺክ የምትባል ናት። እሷ እንግዲህ ወደ 365 manuscript ና የጥቅሎቹን ወስደዋል ብያለሁ። በዋናነት ኃላፊነቱን ወስዳ ስትሰራ የነበረች እሷ ናት። በተጨማሪም ደግሞ ይሁዲ ስለሆነች ጎንደር አካባቢ ነው ቤተ እስራኤሎችንም interview በማድረግ ወዘተርፈ ብዙ ነገር ሰርታለች። ካጠገቧ የቆመው ደግሞ ውሻ ይዞ የቆመው ሰው ደግሞ የሚሽኑ ዋና ኃላፊ ማርሴል ክሪያውል የተባለው ሰው ነው። ከስር ያሉት ህጻናትና ሌሎቹ ደግሞ ጎልማሳው ሰው በስም አልተጠቀሱም እና ይሄን ይመስላል። ይሄ ፎቶግራፍ የተወሰደው እዛው አካባቢ ሰርተው ይኖሩበት በነበረው በጣሊያን ቆንስላ ጽሕፈት ቤት ግቢ ውስጥ ነው ማለት ነው።
አንተ የታሪክ ባለሙያም ነህና አሁን ስታነሳልኝ ሁሉም ደራሲ አለ፣ ከዛን ሰዓሊ አለ፣ ደግሞ አስተርጓሚም አይነት አለች፣ አንድ ደግሞ expert ናት፣ ደግሞ ፎቶ አንሺም አለና ኢትዮጵያ ለምንድን ነው የመጡት? በዋነኝነት ወደ ኢትዮጵያ የመጡበት ዓላማቸው ምንድን ነበር ከታሪክ አንጻር?
እንግዲህ መጀመሪያ እነሱ colony ውስጥ ያለውን ነበር፣ ግን ኢትዮጵያ መካከል አለች እና ማለፍ አልፈለጉም። Rich ነው tradition ኑ፣ በጣም በጣም ብዙ የ literary tradition ያለበት፣ የስነ ጽሁፍ ባህል ያለበት ሀገር ነው። ያለን ባህል በደንብ የተጠና አይደለም። አንዳንድ አውሮፓውያን መጥተው እንደ ተጓዥ ሄዶ ያገኙትን ይጽፋል። እንደ ለምሳሌ 18ኛው ክፍለ ዘመን ላይ እነ ጄምስ ብሩስን ማንሳት እንችላለን። ወደ 16ኛው መጨረሻ 17ኛው መጀመሪያ አካባቢ ደግሞ እነ ፔድሮ ፓይዝን፣ በመካከል ብዙዎቹን ማንሳት እንችላለን። እና እነዚህ ደግሞ አሁን ፎቶግራፍ አለ፣ እዛ በፊት ያልነበረ አዲስ እድል ነው። ዲጂታል የሆኑ ቪዲዮ ሁሉ ቀርጸዋል። በዛ ወቅት ብዙ ነገሮች አሏቸው እና ያለውን ባህል እንትን ለማለት እንግዲህ manuscript ሰብስበዋል። አንዱ ዓላማ እሱ ነው ማለት ነው። በወቅቱ የነበረውን demographic data ም ወስደዋል። በዛ ወቅት 1922 ዓ.ም. ለምሳሌ የነበረ census አለ፣ የህዝብ ቆጠራ፣ እሱን ወስደዋል፣ ገልብጠው ወስደዋል። ይሄ property registration፣ የአካባቢው ሰው ለ local chief property register ያደርግ ነበረ። በየአካባቢው ያሉ ሰዎች ይቆጠሩ ነበር። እና እንዲህ እንዲህ አይነት census አሁን modern tradition ብቻ አይደለም፣ በጥንትም እንደነበረ አንዱ ማሳያ እነዛ ናቸው ማለት ነው። ስለዚህ እነዚህን ሁሉ ይዘው interesting ሆን ለነሱ እጅግ በጣም አዲስ ነገር ሆኖባቸው እነዛን ሁሉ ይዘው ሄደዋል። ከዛ ውጭ የወግ እቃዎችን like ልብሶቹን፣ መገልገያ እቃዎችን ወዘተርፍም ወስደዋል። እነሱ አሁንም ቅድም እንዳልኩት archive ውስጥ ያሉ አሉ፣ ሙዚየም ውስጥም የሚታዩ አሉ።
የሚሲዮን ዳካር ጅቡቲ የጥናት ቡድን አባላት በኢትዮጵያ በቆዩበት 5 ወራት አብዛኛውን ጊዜያት ያሳለፉት በጎንደር ውስጥ ነው። በቆይታቸው ከከፍተኛ አንስቶ እስከ ታችኛው የማህበረሰብ ክፍል ቤተኛ ሆነው ቆይተውም ነበር። ዛሬም የጥንቱን ወርቃማነት ከሚመሰክሩ ቋሚ ቅርሶቿ በተጨማሪ የቀድሞ ዋና ከተማነቷንና ገናናነቷን ገላጭ የዕለት ተዕለት እንቅስቃሴዋን፣ ግብይቱን፣ የመኖሪያ ቤት አሰራሩን፣ የኪነ ህንጻ አሻራዎችን ሁሉ የሚያሳዩ ሆነው እነዚህ ተጓዦች በካሜራ ሌንሳቸው በኩል ደግሞ ሰንደው አስቀርተዋል። ልብን ሰርስሮ ትዝታን መልሶ ቃላት ባይደረድር እንደ ሰው አፍ አውጥቶ ለምን አይናገር ይናገራል ፎቶ አሰኝተው በዘመን በጊዜ የኋለኛውን የሀገራችንን ታሪክ፣ ባህል፣ አኗኗርና መልክዓ ምድር እንድንመለከት እንድንመረምር የሚያደርጉ ፎቶዎች ተመርጠው ነው በአውደ ርዕዩ የቀረቡት።
ይሄኛው እዚህ theme ኡ ሁለተኛው theme ነው፣ ሁለተኛው ጽሑፍ ነው። Life in the Historic City of Gondar የሚል ስለሆነ እሱን ነው የሚያሳየን። ይሄ የምናየው የአካባቢው natural setting ነው፣ ተፈጥሮ ምን የሚመስል እንደነበረ ነው። እዚህ ላይ የምናየው ተራራ አሁን ዩኒቨርሲቲው የተሰራበት ነው። ማራኪ ካምፓስ ወይም ማራኪ ያለው ተራራ ነው። ሌሎቹ ደግሞ ይሄ በሰሜን ምዕራብ በኩል ያለው ቃ ኢየሱስ የሚባል ቤተክርስቲያን አካባቢ ያለ፣ ይሄ ወደ ጎንደሮች ማርያም አካባቢ፣ በተለያዩ አካባቢዎች የተነሱ የአካባቢውን ተፈጥሯዊ ሁኔታ የሚያሳዩ ናቸው።
ስለዚህ የዘመኑን ጎንደር በተወሰነ መልክዓ ምድሩን ማለት ነው።
እውነት ነው። አዎ፣ 1920ዎች ላይ የነበረው ይሁን እዚህ አካባቢ እንደ ከተማ አለ፣ ጎጆዎች ምናምን ይታያሉ እና የነበረውን ነገር ያሳያል።
ራቅ ራቅ ያሉ ቤቶች አሉ።
ይሄኛው ቀረብ ብሎ ከቤተ መንግስቱ በኩል የከተማዋ ምስራቃዊ እይታ ነው። እዚህ አካባቢ አሁን ኳሊበር የምንለው ፋሲል ግንብ አንድ ከ12 በሮች አንዱ ነው። ይሄኛው ደግሞ አደባባይ ተክለ ሃይማኖት፣ ሩፋኤል እና አርባዕቱ እንስሳን ከርቀት የሚያሳይ አንድ ቆንጆ ፎቶግራፍ ነው። እንደ ልብ የሚገኝ አይደለም።
ይሄኛውን ፎቶ ስናይ አሁን ፎቶ ዘመንን ታሪክን በደንብ ደግሞ ይዞ ይቆያል የሚለውን አንደኛው ማሳያ ይመስለኛል። ይሄ አይደል?
እውነት ነው። የነበረውን ባህል አሁን ባህል አለባበስ አንድ ባህል ነው። አመጋገብ አለ። ሰዎች እንዴት ነው act የሚያደርጉት ወደዘተርፈ የሚለውም አንድ በተያዘ ፎቶግራፍ ማወቅ እንችላለን። እንደሚነገረውም አንድ ስዕል ከ1000 ቃላት በላይ ይናገራል ይባላል እና በጣም ብዙ ነገር ነው፣ ነፃ ያደርገናል የፈለግነውን ነገር እንድናስብ።
92 ዓመት ሆኗቸዋል ፎቶግራፎቹ ከተነሱና እነዚህን ፎቶዎች አንተ ሄደህ አጥንተህ ስለ ፎቶዎቹ አውቀህ ደግሞ አሳትመሃቸው ደግሞ እንዲታተሙ አድርገህ ከተባባሪ አካላቶች ጋር በመሆን እንዲታዩ ለምን ፈለግ?
ይሄ የዓለም ቅርስ ነው እና እኛ ባለአደራዎች ነን። የዓለም ቅርስ ሲሆን ባለአደራዎች ነን። ባለአደራ ስንሆን ደግሞ በስርዓቱ ጠብቀን ያገኘውን ነገር ለትውልድ ማስተላለፍ አለብን እና ባህሉን መጠበቅ ያስፈልጋል። ምን አይነት የኑሮ አኗኗር ነበረን፣ ህይወታችንን በሙሉ ያሳያል። እዚህ ፎቶግራፎች የሚያዩ የታሪክ ባለሙያዎች፣ የማህበረሰባት ላይ እንደ ሶሲዮሎጂ፣ አንትሮፖሎጂ፣ የአርኪኦሎጂ ባለሙያዎች እነዚህም በማየት ብዙ ነገር ይማሩባቸዋል ብዬ ስላሰብኩ ነው በግሌ ይሄን ነገር ያቀረብኩት። እና ቅድም እንዳልኩትም አንድ ፎቶግራፍ ብዙ ነገር ይናገራል እና በብዙ ቃል በ1000 ቃል ልናብራራው እንችላለን። ምናልባትም ከዛ በላይ ማድረግ እንችላለን። እና እንደዚህ የነበርንበትም ማየት energy ኃይል ይሰጣል። የጥንቱን ስናውቅ ወደፊት ለመፈንጠር እድል ይሰጠናል። ለማወቅም የበለጠ እንነሳሳለን። አንድ ስዕል፣ አንድ ፎቶግራፍ አይቶ ተጨማሪ ፍለጋ የሚሄደው ብዙ ነው። በዛ በጣም ብዙ አጥኚዎች ወደ ብዙ መስክ ይሰማራሉ፣ ብዙ ነገር ያጠናሉ። እኛም ብዙ እናውቃለን የሚል ሀሳብ ስላለኝ ነው። ፎቶግራፎቹ በቁጥር ከ3500 በላይ ቢሆኑም እኛ ለዚህ ሙዚየም represent ያደርጋሉ ያልናቸውን እና ሰው ቢያያቸው ታሪኩን ወደኋላ ሊያስብ ይችላል፣ ሊማርባቸው ያልናቸውን ወደ 200 አካባቢ ቁጥርም እንትን መርጠን ከዛ ደግሞ ወደ 165 አካባቢ የሚሆኑትን print በተለያየ size print አድርገን ለዚህ ኤግዚቢሽን አቅርበናቸዋል። መዝናኛ ላይ እንትን የሚል ነገር ነው። የትኛውም ማህበረሰብ ከስራ በኋላ ያለውን ጊዜ በመዝናናት ያሳልፋል እና በምን አይነት ነገር ይዝናናሉ ነው። ህፃናትና ወጣቶች ጎልማሶች የሚዝናኑባቸው አሉ። እንግዲህ ይሄ shadow game ነው። በጥላ ስዕል በመስራት እዚህ ጨርቅ ላይ መብራት ሲጠፋ ብዙ ጊዜ እኛም practice እናደርጋለን። እንደዛ አይነት ነገር አለ። ከዛ ውጭ ይሄ ጎልማሶቹ ዝላይ መዝለል አለ። ይሄ ሚዛንን መጠበቅ፣ balance ማድረግ፣ እንደዚህ አይነት ወደ ጎንደር አካባቢ የሚታወቅ ወይም ቁር ጨዋታ ነው። እነሱ አሉ። እነዚህ ጉንጭን ገጥሞ ምንም አይነት ድምፅ ላለማውጣት መሞከር ነው ሲማታ፣ እንደዚህ አይነት ነገሮች አሉ። ይሄም አለ። ይሄ ደግሞ ተለቅ ተለቅ ያሉ ሰዎች ጎልማሶቹ የሚዝናኑበት አይነት ነገር ነው። የአዝማሪ እንትን አለ። ለመዝሙርም ይሆናል፣ ዘፈንም ይሆናል፣ ግን ያዝናናቸዋል ማለት ነው። እንደ መዝናኛ የሚጠቀሙባቸው ነገሮች ናቸውና entertainment ምን ይመስል ነበር የሚለውን ለማሳየት ነው። ይሄን እነዚህን የተወሰኑ ፎቶግራፎች መርጠን ያቀረብነው እዚህ ኤግዚቢሽን ላይ።
የፈረንሳይ ምሁራኑ የተለያዩ የክርስትናና የአይሁድ ቤተ እስራኤላውያን ሃይማኖታዊ በዓላት፣ የሰርግና የቀብር ስነ ስርዓት ላይ በጎንደር ከተማ በመዟዟር ታድመዋል። የዘመኑን የከበራ ስርዓትም ከሃይማኖታዊና ከባህላዊ ትውፊቱ አንጻር ታሪክን ለዛሬ አሻግረውም አሳይተውናል። በተጨማሪም የዘመኗ ጎንደር መገለጫ ከኪነ ህንጻዎቿ በተጨማሪ የስነ ስዕል ጥበቧም ነበር። በፈረንሳዮቹ ምሁራን የፎቶ ሰነድ ይህንን መመልከት ይቻላል። ካሳሳል በቅርጹ የተለየ መልክና የአሳሳል ጥበቡም ይጠቀሙበት በነበረው መሳሪያ ጊዜው እንዴት ያለ ነበር የሚያስብሉ ናቸው።
ይሄኛው theme ስለ painting፣ ስለ ስነ ስዕል የሚያወራ ነገር ነው። እንግዲህ ከዚህ ከምናያቸው ከሁለቱ በስተቀረ ሌሎቹ በ1670ዎቹ የተሳሉ ናቸው። እነዚህ ስዕሎች የነበሩት በጎንደር በስተምዕራብ በኩል፣ እዚያው ከተማ ውስጥ በስተምዕራብ በኩል የሚገኝ አባ አንጦኒዮስ የሚባል ቤተክርስቲያን ውስጥ ነበረ። ፈረንሳዮቹ እነዚህን ስዕሎች ካዩቸው በኋላ በአካባቢው ለነበሩት ሰዎች እኛ አዲስ እንሳልላችሁ፣ እኛ እንውሰደው ብለው እነዚህን ልጠው ወሰዷቸው። አሁን ቅድም ባልኳችሁ የኬብሮሊ ዣክ ሺራክ ሙዚየም ውስጥ ፓሪስ ከተማ የሚታዩ ናቸው። እነዚህ ይሄኛውን ኮፒ ተደርጎ የተሳለ ነው። በሚገርም ሁኔታ ስዕሎቹ እነዚህ ዋናዎቹን ካነሱ በኋላ ኮፒ የሚያደርጉትን ሲስሉ ጊዜ አጠራቸው። በዚህ የተነሳ ሌሎቹ ምንም አይነት የስዕል ችሎታ የሌላቸው ወደ ሰዓሊነት ተሸጋግረው ስለዋል።
በጎንደር ከተማ ቆይታ ያልተገደበው የፈረንሳይ ምሁራን ስብስብ ከ5 ወራት ውስጥ ሁለቱን ሳምንታት በአዲስ አበባ ከተማ ቆይታውን አድርጎ ነበር። ባስቀሯቸው የፎቶግራፍ ስብስብም የተካተቱት የ20ኛው ክፍለ ዘመን የከተማዋ ነዋሪ የዕለት ተዕለት ሁኔታ፣ የብዝሃ ሕይወት እንዲሁም በዘመኑ እየተስፋፋ የመጣው ከተሜነትንም ጭምር የሚያሳዩ ናቸው። አዲስ አበባን ብዙ ነገሮችን ነው የምናየው አይደል? አለባበስ ያሳየናል። አኗኗሩ እንደ በተለይ ገበያዎችም የሚመስሉ ደግሞ መስሪያ ቤቶች አሉ፣ ወደ ገበያም የሚጓዙ አይነት የሚመስሉ አሉ እዚህ ጋር እና ደግሞ ትልልቅ ተቋማትም አሁን ድረስ የምናውቃቸው ቦታዎችም ተቋማትም አሉ እና እነሱንም በደንብ የሚያሳይ ይመስለኛል ይሄኛው ፎቶ። እና ከእነሱ ጋር አሁን ደግሞ በተለይ ደግሞ ከተማዋን አሁን እያነጻጸርን
የሚገርምሽ ነገር እዚያ የነጋዴ ስራና የነጋዴ ችግር መመርመሪያ ጽሕፈት ቤት የሚለው ከስር የተጻፈው በፈረንሳይኛ ነው እና ምን አይነት የውጭ ቋንቋ በየዘመኑ እንጠቀም እንደነበር ያሳየን። አሁን እንግሊዝኛ ነው ብዙ ነገሮች የምንጠቀመው እና ያን ያሳየናል። የፋርማሲ የሚለው የተጻፈው በፈረንሳይኛ ነው። አሁን በእንግሊዝኛ ነው ብዙ ነገሮቻችን የንግድ ስሞችን እንትን የምንጽፈው እና እንዲህ እንዲህ አይነት ነገሮች አሉ። አሁን ወደ ላይ አድገው ዘመኑ የቴክኖሎጂ ስለነበር አሁን የጎንደሩን ቅድም አይተናል እና እዛ ላይ የግንባታ ጥበቡ ከፍ ሲል በእንጨት በሳር ብቻ ሳይሆን በኖራ በድንጋይ የመስራት ነገር አለ እና አንዳንድ ከተሞች እድገታቸውን በሆነ ነገር define ያደርጉታል እና የጎንደር በስነ ስዕል በግንባታ ልናየው እንችላለን። ይሄ ደግሞ ቴክኖሎጂ ሽግግር እናያለን። ቴክኖሎጂ እናያለን። አዲስ አበባ ላይ ከፈረስ በቅሎ ወደ መኪና እየተሸጋገርን ነበረ። በመላላክ በአፍ ላፍ የነበረው እንትን ወደ ፖስታ፣ ስልክ ወደዛ የተሸጋገርንበት ጊዜ ነበረ። ማህበረሰቡ የሚያዋቅራቸው የጸጥታ ተቋማት ይኖሩ ይሆናል፣ ግን እንደ ፖሊስ አይነት ነገሮች የአራዳ ዘበኞች የአሁን የፖሊስ መሰረት እነሱ ናቸው። ከዛ በፊት ሀረር ላይ ደዋርያ የሚባል ነበር ራስ መኮንን ያቋቋሙት። ያ እያደገ አፄ ምኒልክ ወደ ራስ መኮንን ልከው ከዛ በኋላ እነሱ መጡ። ከዛ ደግሞ ያን ደግሞ እያደገ እያደገ አራዳ ዘበኛ ከአራዳ ዘበኛ እንግዲህ ፖሊስ ወዘተርፈ እያለ ይሄዳል ማለት ነው። Modern arrangement እየያዘ መጣ ማለት ነው። እና በአንዱ ስዕል ብዙ ነገር ወደኋላ ሄደን ማየት እንችላለን። አሁን ያለውን ነገር እድገቱ ከየት ተነስቶ ወደ የት ደረሰ የሚለውን ነገር እናያለን። July 10 እስከ July 30 2024 እንደ ፈረንጆች አቆጣጠር ወይም በእኛ ደግሞ እስከ ሐምሌ 23 2016 ዓ.ም ድረስ ይቀጥላል ማለት ነው። ከዚያ በኋላ እነዚህን ነገሮች ቀጥታ ወደ ጎንደር እንወስዳቸውና እዛ ደግሞ በቋሚነት እንዲታዩ እናደርጋለን። የጎንደር ዩኒቨርሲቲ፣ የፈረንሳይ ባህል ሚኒስቴር አለ፣ የኛ የቅርስ ባለስልጣን አለ፣ የ Musée du Quai Branly ወይም የኬ ብራንሊ ዣክ ሺራክ ሙዚየም፣ የናንቴር ዩኒቨርሲቲ ኤሪክ ደ ዳምፒየር archive፣ የፈረንሳይ ጥናት ማዕከል በኢትዮጵያ CFEE እነዚህ አሉ። ከዛ በተጨማሪ ደግሞ እንደዚህ layout ኡን በመስራት ደረጃ ደግሞ ኮራፒታ Architects and Engineers የዚያ የአማካሪ ድርጅት ባለቤትና ስራ አስኪያጅ አርኪቴክት የአምላክ ጸጋ ዘነበበ በዚህ ሙያዊ ድጋፍ አድርገዋል። በተጨማሪም ደግሞ co-curator ም ናቸው። የዚህ ዋና curator በሆንም እሳቸው ደግሞ co-curator ናቸው ማለት ነው። እነዚህን ሁሉ ማመስገን እፈልጋለሁ። የፈረንሳይ ኤምባሲም ከኛ ጋር ነበረ ይህን በማዘጋጀት እነሱ ሁሉ ማመስገን እፈልጋለሁ። የገንዘብ ድጋፉ ከፈረንሳይ ባህል ሚኒስቴር የመጣ ነው። Technical ድጋፍ ከፈረንሳይ ኤምባሲ፣ ከፈረንሳይ ጥናት ማዕከል፣ የፈረንሳይ ብሔራዊ የጥናት ማዕከል አለበት። ያሉትን document ኦች share በማድረግ ደረጃ ደግሞ የኬብሮሊ ሙዚየም እና የናንቴር ዩኒቨርሲቲ በዋናነት፣ አንዳንድ ነገሮችን ድጋፍ በምንጠይቅበት ጊዜ ደግሞ የፈረንሳይ ብሔራዊ archive፣ ብሔራዊ ቤተ መዛግብት ማለት ነው። እነሱ ሁሉ ተባብረውናል። ከዛ ውጭ እያንዳንዳቸው እዚህ የኢትዮጵያ ቅርስ ባለስልጣን ውስጥ ያሉ ቴክኒሻኖች፣ የኤግዚቢሽን አስተባባሪዎች ወዘተርፈ እነሱም ረድተውናልና እነሱም ለማመስገን እወዳለሁ።